ሰላም ሰላም፣ እንኳን ደህና መጣችሁ። በዚህ ቪዲዮ የማሳያችሁ PowerPoint ላይ እንደምታዩት እዚህ ጋር ካሉት የ ribbons ላይ ምንም አይነት subscript እና superscript መጻፍ የሚያስችለን functionality እዚህ ጋር አልተካተቱለትም። ስለዚህ ብዙ ጊዜ subscript እና superscript፣ ልክ subscript ማለት እነዚህ mathematical formula ዎች በ exponent መልክ የምንጽፍባቸው፣ subscript ደግሞ ልክ እንደ chemical formula ዎች አይነት አጻጻፍ መጻፍ ብንፈልግ እንዴት አድርገን ነው መጻፍ የምንፈልገው የሚለውን ነገር አሳያችኋለሁ። አብራችሁኝ ሁኑ። ስለዚህ እዚህ ጋር እንደምታዩት Word ላይ የ Word subscript እና superscript ለምሳሌ ማድረግ ከፈለኩ superscript ይሄ ነው። Subscript ማድረግ ከፈለኩ normally እንደዚህ ይሆናል። Superscript ማድረግ ስፈልግ ይሄን click አድርጌ እንደዚህ አደርገዋለሁ ማለት ነው። Look፣ ይሄ በቀላሉ አለ ማለት ነው። ምን ላይ? Word ላይ ማለት ነው። Word ላይ superscript ም በተመሳሳይ superscript እንደዛ አድርገን መጻፍ ያስችለናል። ምን ላይ? Word ላይ። ነገር ግን ይሄ ነገር PowerPoint ላይ በቀጥታ አናገኘውም ማለት ነው። በቀጥታ አናገኘውም። So ግን ይሄንን በ shortcut መጠቀም ይቻላል። Control shift plus sign ስንጫን superscript ያደርግልናል። Control shift minus sign ስንጫን ደግሞ subscript ያደርግልናል። ግን shortcut ልንረሳ እንችላለን። አንዳንድ ኮምፒውተሮች ላይ ላይሰራ ይችላል ማለት ነው። ስለዚህ ብቸኛውን መፍትሄ አሁን አሳያችኋለሁ። ስለዚህ እሱን ለማድረግ ምንድን ነው፣ ሁላችንም እዚህ ጋር ፋይል ከምትለው ላይ click እናደርጋለን። ከዛ በኋላ option ምትለዋን click አደርጋለሁ። Option click ካደረኩ በኋላ ይሄ ነገር ይመጣል ማለት ነው። ይሄ ነገር ይመጣል። ከዛ በኋላ ምንድን ነው፣ customize ribbon የሚለውን click አደርጋለሁ። Customize ribbon click ሳደርግ ይሄ window ይመጣል። Ribbon የሚባል ማለት ይሄ region ነው። አጠቃላይ ሲከፈት አንድ PowerPoint document ስንከፍት የሚመጣልን ከላይ ያለው region ይሄ file፣ home፣ insert የሚለው። So ይህንን ነገር customize የምናደርግበትን functionality ነው እዚህ ጋር የሚመጣልን ማለት ነው። ከዛ በኋላ ምንድን ማድረግ እንችላለን? Customize ribbon አለ። በዚህ በኩል የምታያቸው የ command ኦች list ናቸው። በዚህ በኩል የምታዩቸው ደግሞ tab ኦቹ ናቸው። Tab የሚባሉት እዚህ ከላይ insert፣ design፣ terminate፣ animation፣ slide show፣ view ribbon እነዚህ ነገሮች tab ይባላሉ ማለት ነው። Predefined ናቸው። So tab ላይ እኛም አዲስ tab create አድርገን እነዚህን command ኦችን add የምናደርግበት፣ customize የምናደርግበት ሁኔታ ነው። So ለምሳሌ አዲስ tab create ማድረግ ከፈለጉኝ እዚህ ጋር click አደርጋታለሁ። New tab፣ new tab እዚህ ጋር ተከፈተልኝ ማለት ነው። So ይሄን tab right click በማድረግ look ስያሜ መስጠት እችላለሁ፣ ሪሙቭ ማድረግ እችላለሁ ማለት ነው። So ለምሳሌ my new tab የሚል ስያሜ ሰጠሁት። Okay እለዋለሁ። ይሄ ነገር እንደምታዩት my new tab ሆነልኝ። So እዚህ ጋር ያሉ command ኦች ናቸው። እንደምታዩት እያንዳንዱ PowerPoint ላይ የምጠቀማቸው command ኦች ናቸው። So እዚህ ጋር ያለችዋን combo box click ስታደርጉ ይሄ አማራጭ ይመጣላችኋል። So all commands ትሉታላችሁ። All commands ትሉት እና አሁን subscript እና superscript የሚለውን እፈልጋለሁ። So alphabetically ነው arrange የተደረገው። Subscript እና superscript የሚል እፈልጋለሁ ማለት ነው። So good፣ አግኝቼዋለሁ። ይኸው subscript እዚህ ጋር፣ እዚህ ጋር superscript። So subscript የሚለውን እዚህ ጋር add እለዋለሁ። Subscript የሚለውን drag ጫና አድርጋችሁ እዚህ ጋር ታመጡና እዚህ ጋር ትለቁታላችሁ። ይኸው my new tab ከሚለው tab ውስጥ subscript የሚለው group ከ new group ከሚለው subscript ጨመርኩት። አሁንም superscript መጨመር ከፈለኩ ይኸው superscript drag አደርጋለሁ። ጫና አድርጋችሁ mouse ኣችሁን መጎተት ማለት ነው። ከዛ በኋላ እዚህ ጋር ስትመጡና ትለቁታላችሁ ማለት ነው። So የሚመቻችሁን functionality ከዚህ ጋር መጨመር ትችላላችሁ ማለት ነው። So ከዛ በኋላ መጨረሻ ላይ okay ትሉታላችሁ። Okay።
Okay ስትሉት እዚህ ጋር ይታያችኋል። I think እዚህ ጋር my new tab የሚለው ነገር መጣልኝ። My new tab ላይ ሁለት functionality ዎች አሉት። አዲስ tab create ተደረገልኝ ማለት ነው። So my new tab ላይ ገብቼ subscript እና superscript add አደረኩኝ ማለት ነው። So ከዚህ በኋላ በምፈልግ ሰዓት subscript እና superscript መጻፍ በእነዚህ መጠቀም እችላለሁ ማለት ነው። So ለምሳሌ እኔ subscript superscript ለምሳሌ MC square መጻፍ ብፈልግ so two square መደረግ አለበት። እችን select አደርጋለሁ። ከዛ በኋላ እዚያ click አደርጋለሁ። የት እገባለሁ? Home tab ላይ አይደለም የምገባው። ራሴ customize ካደረኩት tab my new tab የሚለውን click አደርጋለሁ። ከዛ በኋላ square አደርገዋለሁ ማለት ነው። ሌላ ደግሞ superscript subscript ደግሞ መጻፍ ብፈልግ ለምሳሌ H2O መጻፍ ብፈልግ ይኸው እችን select አደርጋታለሁ። እችን select ካደረኩኝ በኋላ ይኸው my new tab ላይ ይገባለሁ። Subscript yeah በዚህ አይነት way በቀላሉ ribbon ኣችንን customize ማድረግ እንችላለን። ለምሳሌ ሌላው ደግሞ እዚህ ጋር የሌለ ለምሳሌ Word ላይ ያለ አንድ functionality ያለ highlight ማድረጊያ፣ ይህ highlight ማለት ነው። So highlight ማድረግ ብትፈልጉ የሆነ ነገር እንደዚህ አድርጋችሁ highlight፣ ይህ functionality የለም ምን ላይ እዛ ላይ available አይደለም ማለት አይታይም አለ፣ ግን ለእኛ ሪበን ላይ የለም ማለት ነው። Highlight ማድረጊያ PowerPoint ላይም ቢያስፈልጋችሁ በተመሳሳይ step እዚህ ጋር ትሄዳላችሁ። ፋይል ላይ click ታደርጋላችሁ። ከፋይል ላይ ከዛ በኋላ option እንደ ቅድሙ ማለት ነው። So customize ribbon የሚለውን click ካደረጋችሁ በኋላ ለምሳሌ ቅድም create ካደረጉት tab my new tab የሚለውን click አድርጌ basically አሁን ይችን check እና uncheck ባረጋት አሁን right የምትለዋን ባጠፋት ከሪበኑ ላይ አይታይም ማለት ነው። እኔ ግን እንዲታይ ነው የምፈልግ ይችን click አደርጋለሁ። ከዛ በኋላ እዚህ ጋር command ኦች ላይ highlight ማድረጊያ ነው አይደለ? So all command እለዋለሁ። ከዛ በኋላ highlight የሚል ነው የምፈልግ። So highlighter የምትላለች እዚህ ጋር highlighter የምትለዋን drag አደረግና አሁንም በተመሳሳይ እዚህ tab ላይ ይህንን expand አደርገዋለሁ። ከዛ በኋላ highlighter የምትለዋን click አደርጋለሁ። አሁንም እዚህ ጋር ማስገባት እችላለሁ ማለት ነው። ይኸው ከዚህ ውስጥ ሶስት አይነት command ኦችን አካተትኩኝ ማለት ነው። So ካካተትኩ በኋላ okay ነው የምለው። Okay እለዋለሁ። አሁን እንደምታዩት ለምሳሌ ይሄንን highlight ማድረግ ብፈልግ new tab ላይ click አደርጋለሁ፣ click አደርጋለሁ። ከዛ በኋላ highlight በዚህ way ማድረግ እችላለሁ ማለት ነው። በተመሳሳይ ይሄንንም እንደዚህ ማድረግ ብፈልግ ይሄው። ክቡራን ቻናል ቤተሰቦች ለማሳየት የፈለግኩት ነገር ይህንን ይመስል ነበር። ከተመቻችሁ ቪዲዮ like አድርጉ። ለዚህ መማማሪያ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።